አንተ በአጼ ኃይለ ሥላሴ ዘመን በዚህ ዕድሜ ብትደርስና በአጼ ኃይለ ሥላሴ ዘመነ መንግስት ብትኖር በእርግጠኝነት ባለ ሀገራዊ አስተዋጽኦ የወቅቱን ማዕረግ አንዱን ይሰጥህ ነበርና እንደው በዛን ጊዜ ኖሬ ይሄ ስልጣን ቢሰጠኝ ኖሮ ደስ ይለኛል ብለህ የምታስበው አለ? ምክንያቱም የሰው ልጆች ምኞት የተለያየ በመሆኑ ይሄንን ብሆን ኖሮ ይሄን እሰራለሁ፣ ይሄንን ብሆን ኖሮ ይሄን አደርጋለሁ የሚል ነገር ስለሚኖር አንተም ይሄንን ቢኖረኝ ይሄን አደርግ ነበረ፣ ይሄን አይነት ማዕረግ ቢሰጠኝ ኖሮ ይሄን አደርግ ነበር የሚል ስሜት እንደ ማንኛውም ሰው ሊኖር ይችላልና የትኛው የማዕረግ ስም ቢሰጥ ደስ ይልሃል?
ያን ጊዜ እድሜ ለዚህ ለመባል አልደረሰም ነበረ። እርግጥ ቅኔ አንብቤላቸዋለሁ፣ ቤተ መንግስት ሄዳለሁ፣ እጅ ነሳለሁ፣ ወርቅም ይኸው ካባም ተሸልሜያለሁ። ግን የጃንሆይ እድሜ ረዝሞ አሁን ድረስ እንደ ድሮስ ማዕረግ የሚሰጠው የሆነው አሁን ባሉት መሪዎቻችን በፕሬዝደንቱ ወይም በክቡር ፕሬዝደንቱ ወይ በክቡር ጠቅላይ ሚኒስትሩ ማዕረግ ይሰጠው ቢባል የምመርጠው ልንገርህ፣ እኔ ቢተወደድ ነው።
ምን ማለት ነው?
ቢተወደድ ማለት የተወደደ መሪ ማለት ነው። ሹመቱን ልንገርህ መጀመሪያ። ባሻ አለ፣ ትንሽ መነሻ ባሻ ከሌ ይባላል። ባላምባራስ አለ። ነጋድራስ፣ ነጋድራስ ደግሞ የነጋዴ አለቃ ማለት ነው። የነጋዴ ራስ ማለት ነው። ነጋድራስ እንኳን አብሮ የሚሄድ ነው ከኔ ጋር ስሙ። ምክንያቱም የኢትዮጵያ ንግድ ምክር ቤቶች ፕሬዚደንት ሆኜ 12 ዓመት ስለመራሁ ነጋድራስ ሲባል የነጋዴዎች ራስ ማለት ነው፣ አገልግያለሁ ማለት ነው። ከነጋድራስ ደግሞ በላይ ማን ያለው እንግዲህ ግራዝማች አለ። በግራ በኩል የሚያዘምት ማለት ነው ትርጉሙም። ቀኝ አዝማች አለ። በቀኝ አዝማች በኩል በቀኝ በኩል የሚያዘምት ማለት ነው። ፊት አውራሪ ትልቅ ሹመት ነው። ፊት ፊት እየሄደ የሚወር ማለት ነው ፊት አውራሪ ማለት። ከዛ ከፊት አውራሪ በኋላ ደጃዝማች አለ፣ ቢተወደድ አለ፣ ራስ ቢተወደድ አለ፣ ራስ አለ። ራስ ቢተወደድ ሲሆን ከፍ ይላል በጣም። ራስ አለ፣ ልዑል አለ። ከልዑል በታች ልጅ አለ። ልጅ ከሌ ይባላል። ልዑል የሚባሉት ያው የእሳቸው የንጉሥ የልጅ ምናምን ሲሆን ነው፣ ልዑል ይባላል።
ስለዚህ
ቢተወደድ ብንባል ነበር። ግን አሁን አንዳንድ ወዳጆቼ ገጠር ውስጥ ቤተክርስቲያን እየሰሩ፣ ትምህርት ቤት እየሰሩ የአካባቢው ሕዝብ ፊታውራሪም ቢተወደድም የሚላቸው ሰዎች እንዳሉ አውቃለሁ። ያላቸው ሕዝብ የሰየማቸው፣ ሕዝብ የሾማቸው። እኔ ግን ደስ የሚለኝ ደግሞ ማዕረግና ሹመት አግኝቻለሁ በይፋ። ምን ብትለኝ በሙያዬ የሚሊኒየሙ የካውንስሉ አባል ነው ሆኜ አገልግያለሁ። ከዚህ በስተቀር ደግሞ ሸራተን አዲስ ትልቅ በዓል ተደርጎ ፓትርያርኩ ልዩ የሙስሊሙ፣ የፕሮቴስታንቱ፣ የካቶሊኩ ሃይማኖት መሪዎች ሁሉ ባሉበት፣ ታላላቅ ባለስልጣኖች፣ ሚኒስትሮች፣ የፓርላማ አባላት ባሉበት ለ3 ወር ያህል ጥናት አድርገው በየክልል ከተሞችም ጥናት ተደርጎ ከዩኒቨርሲቲና ከሌላም ቦታ በተውጣጡ ሊቃውንቶች ጥናት ተደርጎ 12 የክብር አምባሳደሮች ተመርጠው ነበረ። ከእነዚህ ውስጥ ሁለቱ የውጭ ሀገር ሰዎች ናቸው፣ ለኢትዮጵያ ትልቅ በጎ ስራ የሰሩ። 10ሩ ኢትዮጵያውያኖች ነበሩ። ከ10ሩ ውስጥ ደግሞ አንዱ እኔ ነኝ። የትውልዱ የክብር አምባሳደር ተብዬ በይፋ በመዝገብ ላይ ተመዝግቦ ፈርሜያለሁ። ወረቀቱም አለ፣ ዲፕሎማው። በጭብጨባ ነው የተቀበልኩትም፣ ፓትርያርኩ የባረኩት ነው። እንግዲህ ከዚህ የበለጠ ሹመት አለ? የትውልዱ የክብር አምባሳደር ነኝ። ግን ሌላ ሹመት ይሄን ትፈልጋለህ አልከኝ፣ ቢተወደድ ብሎ የሚሾመኝ ሰው ካለ ደስ ይለኛል። ከዚያ በላይም ያዳልጠኛል፣ ከዚያ በታችም አልፈልግም።
እሺ፣ በጣም ነው የማመሰግነው አቶ ውብሸት። ለማንኛውም እስቲ ወደ ገና በዓላችን መለስ ስንበልና እንደው ለገና ለየት ያለ ተሰጠኝ የምትለው ስጦታ ምንድን ነው? ምን ያህል ያስደስትሃል የገና ስጦታ? አንዳንድ ጊዜ ደግሞ የገና ስጦታዎች አቅጣጫቸውን ይስታሉ። ምናልባት ለአንተ የማይስማማ ይሆንና ያናድድሃል። ከስጦታው ከፍቅር መግለጫው በተቃራኒው ልትናደድበት ትችላለህ። ከስጦታው ጀርባ ያለው መልእክት ደግሞ እጅግ በጣም ሊያስደስትህና ሕይወትህን ሙሉ እንድታስበው ሊያደርግህ ይችላልና ለየት ያለ የተሰጠህ ስጦታ ወይም ደግሞ ቢሰጠኝ ጥሩ ነው፣ ብንሰጥ ጥሩ ነው የሚለው ነገር ላይ ምን አይነት አስተያየት አለ? እንደ ምሳሌ ልጠቅሰው የምችለው ነገር ይኖረኛል። አንዳንድ ጽሁፍ ላይ ስመለከት ባለፈው ምን አነበብኩኝ? አውስትራሊያ ውስጥ 20 ሚሊየን የሚሆኑ የገና ስጦታዎች ይጣላሉ ይላል። ለምንድን ነው የሚጣሉት የሚለውን ነገር ሳነብ ከስር ምንድን ነው ያየሁት? አግባብነት የሌላቸው እድሜን ስጦታን ያላገናዘቡ ስጦታ በመሆናቸው ይላል። ከዚህ ጋር አያይዘ እንግዲህ ይህን ምሳሌ ነገርኩ። ከዚህ ጋር አያይዘ ደግሞ ስለ ገና አከባበራችን ያለህንም አስተያየት በዚሁ አጋጣሚ እንድትነግረን እፈልጋለሁ።
በጣም ጥሩ ጥያቄ ነው። የእኔ ስጦታ አብዛኛውን በስም እየተጻፉ የሚደርሱኝ አሉ። ካርድ በብዛት ያው ይደርስ የታወቀ ነው፣ ለማንም ይደርሳል፣ ለእኔም ደርሶኛል። ግን አብዛኛዎቹ ከነኚህ ጀምሮ አሁን ይሄ ከአንድ ትልቅ ባንክ የመጣ ነው። ውብሸት ወርቅአለማሁ በስሜ print እያደረጉ ነው እንኳን የሚያትሙልኝ።
ለውብሸት ወርቅ አለማው ይላል በእንግሊዝኛ።
አትመው
ለ2010 የተሰጠ ስጦታ ከኢትዮጵያ ንግድ ባንክ ማለት ነው።
ይላል። አዎ፣ የኢትዮጵያ ንግድ ባንክም ከሌሎች ባንኮች እንደዚህ ከነዳጅ ኩባንያዎች ሁሉ በስሜ print እየተደረገ ነው። በየዓመቱ ይሰጡኛል። አንድ ከዘራ ደርሶኛል። አሁን በስሜ ውብሸት ወርቅአለማሁ የሚል ከዘራ። ጥላ ደርሶኛል። ውብሸት ወርቅአለማሁ ጥላ። ላዩ ላይ ምና ኢትዮጵያ ትጠብቅህ የሚልም አለ። ይሄን የመሳሰለ ስጦታ ይደርሰኛል። ጋቢ፣ እንዴት ያለ ጋቢ ደርሶኛል በስሜ የተጻፈ። ሌላ እኔን የማይመለከት የደረሰኝ ስጦታ ቢኖር አሁን ዛሬ ነው ገና ስገባ ቢሮዬ ቸኮሌት ለልጃገረድ የሚሰጥ ለ boyfriend የሚሰጠውን ሰጥተውኛል። ይሄ ለእኔ አይሆንም። በእኔ እድሜ ቸኮሌት አልበላም። እኔ ከረሜላ መስቲካም አላኝክም። እንጀራ በወጥ ፈትፈት አድርገው ቢልኩልኝ ይበላው ነበረ። ሌላ እንግዲህ የመሳሰለ ነገር አለ። በአጠቃላይ ስለ Christmas ግን እኔ ያለኝ አስተያየትና አስተሳሰብ የተለየ ነው። አሁን እኛ ሀገር በየቤቱ የበረዶ ዛፍ ምናምን ይደረግና ጥጥ ምናምን ተደርጎ ተጨንቆ decoration ይሰራል። ልጆችም ለምደውታል። ግን ልጆቻችንን እያበላሸናቸው ነው። የማያውቁትን ባህል ውስጥ እየከተትናቸው ነው። የበረዶ ምልክት የሚደረገው፣ ዛፍ የሚደረገው፣ ጥጥ ምናምን የሚጠለጠለው በአሁኑ ጊዜ ውጭ ሀገር የበረዶ ጊዜ ስለሆነ ነው። እኛ ጋር በረዶ የለም። እግዚአብሔር ይመስገን። አሁንም ኢትዮጵያን ከበረዶ ያውጣት፣ በረዶም አይመታንም። እንዲህ እኛ የምናውቀው ዳቦ ደፍተን ቄጠማ ጎዝጉዘን ጎረቤት መጥቶ እንኳን አደረሳችሁ ተባብሎ መብላት ነው። ከተቻለም በግ ይታረድና ዶሮ ይታረድና ይበላል። ጠላ ይጠጣል፣ ጠጅ ይጠጣል። ይሄ ነው የእኛ ባህል ተጎዝጉዞ እንጂ ይሄ Christmas tree ከየት መጣ? አንደኛ ዛፍ እየገነጠሉ የሚያደርጉ ነበር። አሁን እየተከለከለ ነው እንጂ ዛፍ በሌለበት ሀገራችን ራቁቷን እየቀረች ዛፍ እየገነጠሉ ቤት ውስጥ ማድረግ ይሄ ተገቢም አይደለም። ደረቁን ዛፍ ማድረግ ጥሩ ነው። ልጆቻችን እንደምናስብ የእኛ ባህል ነው ወይ ይሄ? እርግጥ ይሄ Christmas tree ው ለፈረንጆች ደስ እንዲላቸው የውጭ ሀገር ሰዎች በሚገቡበት አንዳንድ ታላላቅ ሆቴሎች ውስጥ እንደነ ሂልተን እና እንደመሳሰሉት ቢደረግ ተገቢ ነው። የቲኬት ቢሮዎች እንደ Ethiopian Airlines ያሉት travel agency ዎች እነኚህ እነኚህ ሊያደርጉ ይገባቸዋል። የውጭ ሀገር ሰዎች ስለሚስተናገዱ እነሱ ጋር። በተረፈ ሌሎቻችን ምንድን ነን እንደዚህ ለውጭ ባህል የእኛ ምን አለንና ነው? ለምን የባህል ተገዢ እንሆናለን እንዴ? ለምን በባህል colony እንገዛለን? እኛ ምንድን ነው? የራሳችን ቋንቋ አለን፣ የራሳችን ባህል አለን። የዘመን ቀመራችን እንኳን የዘመን አቆጣጠራችን እንኳን የራሳችን የምንጠቀምበት ለምንድን ነው እንዲህ የምንሆነው? እኔ ለዚህ ተቃራኒ ነኝ። ከተወሰኑ ድርጅቶች በስተቀር ይሄ Christmas tree ምናምን የሚባል ሁሉ አግባብ አይደለም።
ምናልባት የስራህ ባህሪ ሊሆን ይችላል። የገና ጨዋታን የተጫወትክ አይመስለኝም። ምክንያቱም ያን ጊዜ ቲያትርም ትሰራ ነበረ፣ የቴሌቪዥንና የሬዲዮ ማስታወቂያ ላይ ታዘወትራለህና እንግዲህ የገና ሰሞን የሚደረገው የገና ጨዋታ ላይ የምትሳተፍ አይመስለኝም እና በዛን ጊዜ የነበረው ያንተ መቼም በወጣትነት አሁን ተጫወት የሚልህ መቼም ያለ አይመስለኝም። አሁንም ለመጫወት ትሞክራለህ ብዬ አላስብም። ያን ጊዜ ግን የስራው ባህሪ ሆኖ ስራው ይይዝሃል የሚል ግምት አለኝ ለገና ጨዋታ። ስለዚህ በስራ የምታሳልፈው ይመስለኛል እና ነው ይህን ጥያቄ እንደ ጥያቄ ያነሳሁት። ለመሆኑ ግን አንተ የገና ጨዋታ ትጫወት ነበር ወይ? ከኔ ግምት በተለየ ሁኔታ ነገር
ነችና ለገና ጨዋታ ማን ዋናው ነኝ፣ አባቱ ነኝ። ምክንያቱም ገና ዲያቆን ሆኜ በሩር እንጫወት ነበር። የቡድን አባቶች ይባልና ሁለት ሰዎች እዚያ ይቀመጡና ግጥሚያ ቆላና ደጋ የቡድን አባቶች ተቀምጠው በሩር እንጫወት ነበር። በገና ጨዋታ አይቆጡም ጌታ ነው። ለገና ጨዋታ አይቆጡም ጌታ ነበር እየተባለ እንጫወት ነበረ። በኋላ ያሸነፈው እንኮኮ ተብሎ በላዩ ላይ ይጋልበዋል። ሌላም ሌላም ጨዋታ ነበረ። ዳቦም ይከፍል ነበረ እና ሩር ጨዋታ ነበር። የገና ጨዋታ ነው። የገና ጨዋታ ትልቅ ጨዋታ ነው። በእውነቱ የሩር ጨዋታ ቡድን አባቶች ተቀምጠው የሀገር ሽማግሌዎች ተቀምጠው እንደ ድንጋይ ላይ ቁጥጥ ብሎ ተቀምጠው ሌላው ወይም ከፍ ያለ ቦታ ላይ ይቀመጡና የቀረው ይጫወታል። በርጩማም ይወጣላቸው እነሱ ተቀምጠው ያን ያጫውታሉ። ይህ የኢትዮጵያ ባህል ነው። ደስ ይላል። ትግልም አለ ደግሞ የፈረስ ጉግስ ጨዋታም አለ፣ የሩር ጨዋታ አለ። ብዙ አይነት የባህል ጨዋታዎች አሉ እኛ ሀገር።
እነዚህ ሁሉ ይከናወናሉ። ነገር ግን አንድ የሚቆጨን ነገር ደግሞ አለ። እነዚህ ባህሎች ብዙዎቻችን አናቃቸውም። ያለማደጋቸው ነገር ሊቆጨንን አይገባም በዜግነት።
አይ እሱማ ባህል እያለኝ ባህል እንደሌለው ሕዝብ መሆኔ፣ ቋንቋ እያለን ጉራማይሌ ቋንቋ በመናገሬ በብዙ ነገር ይቆጨኛል፣ ያናደኛል። እንዲያው ክብሬ እንደተነካ ነው የምቆጥረው።
የማስታወቂያ አባት ተብለህ በተለያዩ ድርጅቶች ሽልማት አግኝተሃል። እስቲ እንደው ሽልማት ካገኘህባቸው አንዳንዶቹን ጥቀስልኝና ምናልባት በማስታወቂያው ዘርፍ ረጅም መንገድ ተጉዘሃል። ነገር ግን እንደው ኢንስቲትዩት ለመክፈት ምን ነው ተዘናጋ?
በአጠቃላይ አነጋገር ማስታወቂያ በተለይ modern ማስታወቂያ ድሮም አለ መቼም በጋዜጣም modern ማስታወቂያ ይሁን እንጂ ማስታወቂያ ነበረ ከኔ በፊት እና ሚስተር ክረመርም የቀሩትም ጀምረውታል። Modern ማስታወቂያን ወለድኩት እንጂ ግን አላሳደግኩትም። እኔ የምፈልገው ለደረጃ ላይ ገና አልደረሰ። አሁንም ገና ነው። ኢንዱስትሪው አድጓል፣ ግን በጥራት አላደገም።
ነገር ግን ብዙዎች ሰዎችን ቀርጸ አሁን የራሳቸውን ኢንቨስትመንት በራሳቸው የሚያካሂዱ አሉ።
በዚህ በጣም እኮራለሁ። እኔ ከኔ የተሻለ የሚሰሩም አሉ ማስታወቂያውን። እኔ የጀመርኩት አልፎ አልፎ አንዳንዶቹ ኮፒ ያደርጉና ይሰራሉ። አንዳንዶቹም የራሳቸውን ፈጠራ የተሻለ አድርገው ይሰራሉ። ግን ዞሮ ዞሮ ኮራባቸዋለሁ። እኔ ከአብራኬ የተገኙት ሁለት ልጆች ናቸው፣ አህዱና ዳግማዊ። ግን ይህንን ደግሞ የማስታወቂያ ኢንዱስትሪ ተከትለው እያስፋፉ የሚሰሩት የሙያ ልጆቼ ናቸው። በእነሱም እኮራባቸዋለሁ በእውነቱ። እና ብከፍት ደስ ይለኝ ነበር። ለመክፈት ግን ደረጃው ገና አልደረሰም። አንደኛ ሁሉም honest መሆን አለበት፣ ታማኝ መሆን አለበት ለሙያው። ቦጨቅ አድርጎ ሳይሆን ያኑ ስራ ግትር አድርጎ ይዞ ስራውን ለሙያው ፍቅር የሚሰራ ሰው በብዛት እስከሚፈጠር ድረስ አይከፈትም። ወደፊት ግን መከፈቱ አይቀርም።
ይሄንን ካልክ ዘንድ በ agent ነት የሚሰራ ስራ አለ። አንተ ለምሳሌ ለአቢሲኒያ ባንክ ትሰራለህ፣ ለአዋሽ ለአበሻ ቢራ ትሰራ
አዋሽ አልከኝ፣ አዋሽ ደንበኛ ነህ። እሺ።
ለአበሻ ቢራ ትሰራለህ። እንዲህ በ agent ነት መስራት ማለት ትርጉሙ ምን ማለት ነው? ምን ያክል ነው ኃላፊነትን የሚሰጠው ማንነትን የሚሰጠው?
ካልከውም በላይ ለፊሊፕስ ኢቴልኮ፣ ለኢትዮጵያን ኤርላይንስ። በነገራችን ላይ ኢትዮጵያን ኤርላይንስ በፊት የኔ ደንበኛ ነበር። አሁንም አልፎ አልፎ እንሰራለን። ሌላ አየር መንገድ ከሌለ በስተቀር ውጭ ሀገርም ስሄድ እንደ መሀላ ነው የምቆጥረው። ያለ ኢትዮጵያን ኤርላይንስ አልበርም። ምንም ጥቅም አግኝቼበት አይደለም። ብሔራዊ ስሜቴ ነው። ሰንደቅ ዓላማዬን አንግቦ በሚበረው አውሮፕላን በኢትዮጵያን ፓይሎቶች መብረር ደስ ይለኛል እንጂ ሌላ connection ካላጣሁ በስተቀር በሌላ አየር መንገድ አልበርም። ሌሎችም እንደዚህ አሉ። እኔ ጋር የድሮ የአንድ ትልቅ የለስላሳ መጠጥ ኩባንያ PR consultant የኮካኮላ ሆኜም ሰርቻለሁ። በኋላ ተጋጨን በአሰራሩ። የራሳቸው ጉዳይ ነው። የማላምንበት ነገር ስላሉኝ አልሰራም አልኳቸው። በዚህ ቀረ። ሌሎች አሉ። ባንክ አለ እንዳልኩ አቢሲኒያ ባንክ አለ፣ ጊፍት ሪል ስቴት አለ፣ ሰንሻይን አለ፣ ብቻ ብዙዎች አሉ። ግን አላደባልቅም። አንደኛ International Advertising Association World Council አባል ነኝ። ማደባለቅ ክልክል ነው። ኮንትራት ተፈራርመን ነው የምንሰራው። ኤጀንሲ ደግሞ ሚስጥር ጠባቂ ነው፣ ጠበቃ ማለት ነው። በሁለት ቢላዋ ከበላል በአንድ ጊዜ በአንድ ወቅት ለሁለቱም አንድ campaign ከሰራ የአንዱን ሚስጥር ለአንዱ ያወጣል ማለት ነው። አይሆንም። ቢያንስ 6 ወር መጠበቅ አለበት። እኛው 6 ወር ካልሞላ በስተቀር ከአንድ client ጋር ሳንስማማ ቀርተን ወይም ትቶን ወይም ትተነው ስንቆይ 6 ወር ነፃ መሆን አለብን። ከዚያ በኋላ ነው ሌላ ተመሳሳይ product የምንቀበለው እንጂ ሁሉን በአንድ የተቀበለን አግበስብሰን ሁሉን ጥሩ ነው አንልም። አንደኛ የ International Advertising Association ሕግ IAA bylaw ይህን ይከለክላል። እዚያም World Council አባል ነኝ። ሌላም ደግሞ ለእኛም ቢሆን ታማኝነቱን ያናጋዋል። ጥሩ አይደለም። በእውነቱ ታማኝ መሆን አለብን። እንኳን ለ business ethics ቀርቶ የወዳጅነት እንኳን ethics ያስፈልገዋል።
እንደው በማስታወቂያ ረገድ ብዙዎችን እንመለከታለን። አንዳንዶቹ በሞዴልነት ይሰራሉ፣ አንዳንዶቹ በድምጽ ይሰራሉ። እንደው ጠቅለል ባለ ሁኔታ የሀገራችንን የማስታወቂያ እድገትና ስራን እንዴት ትመለከተዋለህ?
ሁሉም እንደየፈጠራው፣ ሁሉም እንደየአቅሙ፣ ሁሉም እንደየችሎታው ይሰራል። ይሄ መጥፎ ነው፣ ይሄ ደህና ነው ብዬ ለመናገር አልፈልግም።
በመጨረሻም በሶስት መንግስት ውስጥ አልፈሃል። በቀዳማዊ አፄ ኃይለ ሥላሴ ዘመን፣ በደርግ ዘመንና አሁን ባለው መንግስት ዘመን አለክ። ስለዚህ እንደው ለቢዝነሱ የተለያየ አካሄድ እንዳለው ይገባኛል። ለአንተ ድርጅት እስቲ እንደው ሶስቱን ማስቀመጥ ከቻልክ ትንሽ ትንሽ ነገር በለን።
እሺ፣ በአፄ ኃይለ ሥላሴ ዘመነ መንግስት የማስታወቂያ ውድድር ተጀምሮ ነበር። በይፋ ነው ያኔ የተከፈተው። ወደ 37 ኤጀንሲዎች ነበሩ። አንዱ እንዲያውም የመንግስት ባለስልጣኖችም የሚጠቀሙበት ነበረ። በዚያን ጊዜ ነው የጀመርኩት። ታግዬ እዚህ ደርሻለሁ። በደርግ ጊዜ የነበረው ደግሞ ማስታወቂያ የእዝ ማስታወቂያ ነው። ሶሻሊስቶች ስለነበር እከሌ ከከሌ ይበልጣል የለም ምን የለም፣ ዝም ብሎ ብቻ እንዲህ ያለ ቦታ ይገኛል፣ እንዲህ ያለ ሸሚዝ ነው፣ እንዲህ ያለ ጫማ ነው ነው በቀጥታ በደረቁ ነው። አንድ በዚህም የተነሳ በደርግ ጊዜ ትልቅ ችግር ውስጥ ገብቻለሁ። እንኳን አደረሳችሁ አይባልም ያኔ፣ እንኳን ደረሳችሁ ነው። እንኳን ያደረሳችሁ ካልክ በእግዚአብሔር አመንክ ማለት ነው። ፍልስፍናውን ይቃወማል ማለት ነው። የሚያሳዝን ነው በእውነቱ። ይሄ ነው አንድ። ሌላ ትኋን ቅንቅን ቁንጫ ዘንድሮ የላችሁም ማምለጫ በረሮ መጥፊያች ነው ዘንድሮ ብዬ ለባይጎን ማስታወቂያ ሰርቼ በእሱም ተከስሼበታለሁ፣ ጠይቄበታለሁ። በተረፈ ማስታወቂያውን ሰራ ነበር። በደርግ ጊዜ ግሩም አድርጌ ሰራ ነበር ማስታወቂያውን ያኔ ለኢትዮጵያን ኤርላይንስ፣ ለባየር፣ ለፊሊፕስ፣ ለኢትዮጵያ መድን ድርጅት ሰራ ነበር ያኔ። ግን ማስታወቂያው እንዳልኩ የዚህ ማስታወቂያ ነው፣ በደረቁ ነው የሚሰራው። አሁን በኢህአዴግ ደግሞ ከፍ ያለ ማስታወቂያ ውድድር አለ።
ማስታወቂያውም ኤጀንሲዎቹን በዝተዋል። ብዙ ቢሮዎች ተከፍተዋል። ኢንዱስትሪውም በጣም እያደገ ነው የሄደው። ትንሽ የሚጎድለው ጥራት ነው። 30,000 ብር ነበር በአመት ገቢ እኔ ስጀምር በሬዲዮና በቴሌቪዥን ማስታወቂያ። ዛሬ ምናልባት ከ30 ሚሊዮን ብር በላይ ሆኖ ይሆናል። ለዚህም በሀገሬ በሙያዬ ታላቅ አስተዋጽኦ አድርጌያለሁ ብዬ ለመናገር እደፍራለሁ።